አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። በአርሲ ዞን አሰላ ከተማ በአሁኑ ወቅት በሀገሪቱ እየተካሄደ ያለው ለውጥ በመደገፍ ሰላማዊ ሰልፍ ተካሄደ። አሶሳ ዩኒቨርሲቲ በ22 ተማሪዎች ላይ እርምጃም ወሰደ። ሳዑዲ አረቢያ ለሃይማኖታዊ ጉብኝት የሚደረጉ ጉዞዎችም አግዳለች። እነዚህና ሌሎች መረጃዎች ይዘን ቀርበናል። ኢንሻአላህ አብራችሁ። በአርሲ ዞን አሰላ ከተማ በአሁኑ ወቅት በሀገሪቱ እየተካሄደ ያለው ለውጥን ተከትሎ ሰላማዊ ሰልፍ አካሄዱ። ጦይባ ሁሴን ተጨማሪ መረጃ አላት።
በአርሲ ዞን አሰላ ከተማ በአሁኑ ወቅት በሀገሪቱ እየተካሄደ ያለውን ለውጥ የሚያበረታታ የድጋፍ ሰልፍ ተካሂዷል። በድጋፍ ሰልፉ ላይ ከአሰላ ከተማ ነዋሪዎች በተጨማሪ በአርሲ ዞን ከሚገኙ 25 ወረዳዎች የመጡ በርካታ የህብረተሰብ ክፍሎች ተሳታፊዎች ሆነዋል። ሰልፈኞቹ ከንጋቱ 12 ሰዓት ጀምሮ ብልጽግናን የሚደግፉ የተለያዩ መፈክሮች በማሰማት ወደ አሰላ አረንጓዴ ስታዲየም በማምራት ላይ ናቸው። ህብረ ብሔራዊ አንድነታችንን በዘላቂነት እናቆየዋለን፣ በመደመር እሳቤ ወደ ብልጽግና የሚያደርገውን ጉዞ እናሳካለን፣ አንድነታችንን በማጠናከር ከብልጽግና ፓርቲ ጎን እንቆማለን የሚሉና ሌሎች በርካታ መፈክሮችን ሰልፈኞቹ በማስተጋባት ላይ ናቸው። በሰልፉ ላይ በሺዎች የሚቆጠሩ የተለያዩ የህብረተሰብ ክፍሎችና ተወካዮች በመሳተፍ ላይ ሲሆኑ የኦሮሚያ ክልል የአርሲ ዞንና የአሰላ ከተማ ከፍተኛ አመራሮች ይገኛሉ ተብሎ ይጠበቃል። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በሀላባ ቁሊቶ ስታዲየም ከተደረገላቸው አቀባበል በኋላ ከሀላባ ዞን ከተለያዩ ወረዳዎች ከተውጣጡ ነዋሪዎች ጋር ውይይት አካሂደዋል። በውይይታቸውም የአስፋልት መንገዶች ስራ፣ የውሃ አቅርቦት አገልግሎት፣ የሆስፒታል ግንባታ እንዲሁም ሌሎች የመሰረተ ልማት ጥያቄዎች ተነስተውላቸው ምላሽ ሰጥተዋል። ከሚኒስትሮች የተውጣጣው የልዑካን ቡድን አባላት የሀላባ ዞንን ጥያቄዎች ለመመለስ እየተሰሩ ስላሉት ስራዎች ገለጻ አድርገዋል። ጠቅላይ ሚኒስትር አብይ የውይይቱ ተሳታፊዎች ያነሷቸው ቁልፍ ጉዳዮች ተገቢ መሆናቸውን አመላክተው ኢትዮጵያ በብልጽግና ከፍ ስትል እነሱም በአንድነትና በፍቅር እንዲጸኑ አበረታተዋል። ጠቅላይ ሚኒስትሩ ወደ ዱራሜ በማቅናት ከከምባታ ጠምባሮ ዞን እንዲሁም በቁሊቶ ከተማ ደግሞ ከሀላባ ዞን ከተውጣጡ የተለያዩ የማህበረሰብ ክፍሎች ጋር ውይይት አካሂደዋል።
ኢትዮጵያ የህዳሴ ግድብ ግንባታና የአባይን ወንዝ በተመለከተ ሰሞኑ ሊደረግ የታቀደው ድርድር ለሌላ ጊዜ እንዲተላለፍ ጠየቀች። ኢትዮጵያ በአባይ ወንዝ ላይ በምታስገነባው ግዙፍ ኤሌክትሪክ ኃይል ማመንጫ ግድብ ሰበብ ከግብጽ ጋር የገጠመችው ውዝግብ እስካሁን መፍትሄ አላገኘም። የራሷ የኢትዮጵያ፣ የግብጽና የሱዳን ባለስልጣናት በዩናይትድ ስቴትስና በዓለም ባንክ ታዛቢነት በተከታታይ የሚደረጉት ድርድር ነገ ዋሽንግተን ዲሲ ዩናይትድ ስቴትስ ውስጥ ይቀጥላል ተብሎ ነበር። ሮይተርስ የዜና ወኪል የኢትዮጵያ የውሃ መስኖ ኤነርጂ ሚኒስትር ቃል አቀባይ አቶ ብዙነህ ቶልቻን ጠቅሶ እንደዘገበው ኢትዮጵያ በጉዳዩ ላይ ለመምከር ተጨማሪ ጊዜ እንደሚያስፈልጋት ለዩናይትድ ስቴትስ አስታውቃለች። የውሃ መስኖና ኢንጂነር ሚኒስትር የኢትዮጵያ ተደራዳሪ ቡድን በሀገር ውስጥ ከባለድርሻ አካላት ጋር የሚደረገውን ውይይት ባለማጠናቀቁ በተጠቀሰው ጊዜ በአሜሪካ በመገኘት ውይይቱን ማድረግ እንዳልተቻለ ጥሪውን ላደረገው የአሜሪካ ግምጃ ቤት ቢሮ ማስታወቁን በፌስቡክ ገጹ አስፍሯል። የግድቡ ግንባታ 70% መጠናቀቁን የገለጸው ኢትዮጵያ በጥር 2013 ግድቡን በውሃ መሙላት እንደምትጀምርም አስታውቃለች።
በፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል ተፈጥሮ የነበረው አለመግባባት መፍትሄ አግኝቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በነ ሀጂ ሳኒ ሀቢብ ሀሳብ አፍላቂነት በልማት ማህበር ደረጃ ሲቋቋም በአንጻራዊነት ለሙስሊሙ በኢትዮጵያ ታሪክ ውስጥ ታላቁ ስኬት ነበር። ሆኖም ግን በሂደት ከንጉሱ ዘመን ጀምሮ በነበረው የመንግስት ጣልቃ ገብነትና ፖለቲካዊ ፍላጎት የተመሰረተበትን ዓላማ ሳይሆን የአንዳንድ መሪዎችን አጀንዳ ሲያስፈጽም ኖሯል። ያም ሆኖ ግን በሀቀኛ ሙስሊም አመራሮች አማካኝነት ወደ ምክር ቤት ደረጃ ሊያድግ ችሏል። በአንጻራዊነትም ለህዝበ ሙስሊሙ ስፍር ቁጥር የሌለው አስተዋጽኦ አበርክቷል። በዚህ ታሪካዊ ሂደት ውስጥ እጅግ አሳዛኙ ነገር መንግስታቶች ምክር ቤቱን መንግስታዊ ያልሆነ ድርጅት አድርገው ማሰባቸው ሲሆን፣ በሌላ መልኩ ደግሞ ሙስሊሙን ሊጎዱ የሚችሉ አጀንዳዎችን በዚሁ በኩል ማስፈጸማቸው ነበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መንግስታዊ ያልሆነ ድርጅት ወይም NGO አድርጎ ማሰብ በራሱ ሙስሊሙን እንደ ኢትዮጵያዊ ዜጋ አለመቁጠርና ዜግነታቸውን አለመቀበል ሲሆን፣ ከዚህ በላይ ምክር ቤቱ በሙሉ አቅሙ እንዳይንቀሳቀስ ከፍተኛ የሆነ ማዕቀብ ይጣልበት ነበር።
ምክር ቤቱ የስራ ማስኬጃ በጀቱን የሚያገኘው በውጭ ሀገር ከሚንቀሳቀሱ አህለል ኸይራት፣ ከሀጅና ኡምራ እንዲሁም ከሌሎች መሰል ምንጮች ነበር። የምክር ቤቱ የበጀት አያያዝና አጠቃቀም ዘፈቀዳዊነት እንዳለ ሆኖ ምክር ቤቱን እንዲደግፉ ፍቃድ የሚሰጣቸው የውጭ ድርጅቶችም መንግስት የሚፈልጋቸው ብቻ ነበሩ። ይህ ደግሞ የተቋማዊ ስኬትና ተደራሽነት ስፋት ወሳኙ ቁልፍ ካፒታል በሆነበት ዘመን ዓላማውን በትክክል እንዳያሳካ ማነቆ ሆኖበታል። ይህ የሆነው ከመንግስት አንጻር ሲሆን ምክር ቤቱን የሚመሩት ግለሰቦች ደግሞ ያደርጉት የነበረው የስራ እንቅስቃሴ ሌላው ተግዳሮት ነበር። በአመዛኙ ምክር ቤቱን እንዲመሩ የሚሾሙት መንግስት የሚፈልጋቸው ከመሆናቸውን ባሻገር ለሚያሳዩት የአፈጻጸም ጉድለትና የሀብት ብክነት ተጠያቂ የሚሆኑበት አሰራር አልነበረም። ብዙ ጊዜም ምክር ቤቱ በአመራሮቹ ትዕዛዝ እንጂ ለሕዝብ ግልጽ በሆነ ሁነኛ መርህ አይመራም ነበር። ከቅርብ ጊዜ ወዲህ ይህ ሁሉ ተግዳሮት ታልፎ በኢትዮጵያ ፖለቲካዊ ለውጥ ከተደረገ በኋላ እንደ አዲስ ተቋቁሞ ባደራ መልክ ነበር ስራ የጀመረው። አዲስ አበባ በሸራተን አዲስ ሆቴል በተደረገው የኢትዮጵያ ሙስሊሞች ተቋማዊ ጉባኤ በሀገሪቱ ያለውን ስር የሰደደ እንከን እንደ ችግር፣ የነበረውን መልካም አጋጣሚ ደግሞ እንደ ስኬት ወስዶ ነበር የአደራ ምክር ቤቱ የተቋቋመው። ያኔ የተለያዩ ወንድማማቾች የተገናኙበት፣ የተኳረፉት በይቅርታ እርቅ የፈጸሙበት፣ ሰላማዊ አንድነት ላይበጠስ የታሰረበት ጊዜ ነበር። ያኔ ሁሉም በላኢላሃ ኢለላህ ገመድ ተሳስሮ ነበር። ከመላው የሀገሪቱ ክፍሎች የተውጣጡት ዑለሞች በነበረው ጥፋት ተላቅሰው ለወደፊቱም ቃል ኪዳን ተጋብተው መለያየታቸውን የያኔው የሸራተን አዲስ ሆቴል ይመሰክራል። በኋላም በሚሊኒየም አዳራሽ የተደረገው በመላው ሀገሪቱ የሚኖሩትን ሙስሊሞች ያነቃቃና ለመጻኢው ዘመን የታየ የተስፋ ጎህ ነበር። ከዛም በኋላ ምክር ቤቱ ለሙስሊሙ የዋለው ውለታ በታሪክ የማይረሳ ነበር። ከነዚህም መካከል ምክር ቤቱ ከተቋቋመ በኋላ በኢትዮጵያ ታሪክ የእስላማዊ ባንኮች መመስረት፣ በርካታ የመስጅድና የመቀበሪያ ቦታዎች ፍቃድ እንዳገኙና ሙስሊሞች በሀገሪቱ ፖለቲካ ውስጥ በግንባር ቀደምትነት እንዲሳተፉ እድል ፈጥሯል። ይሁን እንጂ ከጥር ወር መጨረሻ በኋላ በምክር ቤቱ አመራሮች መካከል መከፋፈልና የተወሰነ መሻከር ተፈጠረ። አለመግባባቶች በአደባባይ መራገብ ጀመሩ። ይህ አለመግባባት ወደ ሰጣ ገባ ተቀይሮ ቁርአንና ሐዲስ በማይፈቅደው ስነ ምግባር መዘላለፍና መሰዳደብ ሲጀመር ውዝግቡ እየሰፋ እንጂ መፍትሄ ወደ ማግኘቱ አልሄደም። ሁላችንም ልብ ልንለው የሚገባን ትልቁ ዓላማችን በአላህ መንገድ መተሳሰር፣ ሃይማኖታዊ አንድነት መፍጠር፣ የዜግነት መብቶቻችንን ማስከበርና ወደ ቁርአንና ሐዲስ መመለስ መሆን አለበት። ከምንለያይበት ይልቅ የምንግባባበት ብዙ ነው። ከጥፋታችን ይልቅ ያደረግነው መልካም ነገር ይበዛል። ከመለያየታችን ይልቅ አንድነታችን ይጠቅመናል። የሚሰራው ለአላህ ከሆነ ወደ ቁርአንና ሐዲስ መመለስ ግድ ይላል። ህዝበ ሙስሊሙም የተጠማው መከፋፈል አይደለም፣ የአቂዳ ጸብ አይደለም። ጥያቄውን የሚመለስለትና ሃይማኖታዊ ግዴታዎችን ያለምንም ፍርሃትና ያለምንም ተጽዕኖ የሚፈጽምበት አውድ የሚፈጥርለት የኔ ነው ብሎ የሚቀበለው ተቋም ነው። ከሌሎቹ የሀገሪቱ ዜጎች እኩል ዜግነቱ ተከብሮለት ያለምንም ሃይማኖታዊ ክፍፍል ልክ እንደ ማንኛውም መስሪያ ቤት በእኩልነት አገልግሎት የሚያገኝበት ተቋም ይፈልጋል። ይህን ለማድረግ እስላማዊ ቅንነትና የኡማውን ኃላፊነት የመሸከም እንዲሁም የአስተዳደራዊ ክህሎት የማዳበርና ቃል ኪዳንን የማክበር አቅም ይጠይቃል። በሁለት እውነተኞች መካከል አለመግባባትና ጊዜያዊ መቃቃር ሊፈጠር ይችላል። ሁለቱ አሊሞች ያለባቸውን ኃላፊነት በመገንዘብ ሸሪዓው በሚፈቅደው መንገድ እርቅ ፈጥረዋል። ሁሉንም ጉዳይ በግልጽ በመወያየት የተፈጠረውን እስላማዊ አንድነት ለማስቀጠልና ለማጠንከር የወሰዱት መፍትሄ በሙስሊሞች ላይ ደስታ መፍጠሩን በማህበራዊ ሚዲያ እየወጡ ያሉ መረጃዎችን ተመልክተናል።
በአዲስ አበባ የሚገኘው የቻይና ኤምባሲ በኮሮና ቫይረስ ዙሪያ ለአፍሪካ መገናኛ ብዙኃን ማብራሪያ ሊሰጥ ነው። በኢትዮጵያ የቻይና ኤምባሲ ለኢትዮ ኤፍኤም እንዳስታወቀው በቻይና ሁቤ ግዛት ውሃን ከተማ የተከሰተውና አሁን ላይ የዓለም ስጋት በሆነው ኮሮና ቫይረስ ዙሪያ ለአፍሪካ እንዲሁም ለኢትዮጵያና በኢትዮጵያ ተቀማጭነታቸው ላደረጉ ዓለም አቀፍ መገናኛ ብዙኃን ማብራሪያ ይሰጣል። ማብራሪያውም በኢትዮጵያ የቻይና አምባሳደር ታንጂያን አማካኝነት የፊታችን አርብ እንደሚሰጥ ኤምባሲው ጨምሮም ገልጿል። ኮሮና ቫይረስ በዓለም አቀፍ ደረጃ ከ80 ሺህ በላይ ዜጎችን ያጠቃ ሲሆን ከ3 ሺህ በላይ የሚሆኑትንም ገድሏል። ግብፅና አልጄሪያ ደግሞ ቫይረሱ የተከሰተባቸው የአፍሪካ ሀገራትም ሆነዋል። አሶሳ ዩኒቨርሲቲ በ22 ተማሪዎች ላይ እርምጃ ወሰደ። ፈቲያ አንዋር ተጨማሪ መረጃ አላት።
አሶሳ ዩኒቨርሲቲ መማር ማስተማሩን ለማደናቀፍ በሞከሩ 22 ተማሪዎች ላይ እርምጃ መውሰዱን አስታወቀ።
የዩኒቨርሲቲው ምክትል ፕሬዝዳንት ረዳት ፕሮፌሰር አበራ ባይሳ ዛሬ ለኢዜአ እንደገለጹት በዩኒቨርሲቲው የመጀመሪያ ትምህርት ዘመን መማር ማስተማር ሂደትን የማደናቀፍ ሙከራ ያደረጉ 21 ተማሪዎችን ጉዳይ ሲመረምር ቆይቷል። በምርመራው መሰረት ተማሪዎቹ ብጥብጥና ሁከት ለማስነሳት በማደሪያ ቦታ ስለታማ መሳሪያ፣ ዱላ እና ፌሮ ብረት ይዘው እንደተገኙ አመልክተዋል። በዩኒቨርሲቲው መመገቢያ አዳራሽ ለግጭት የሚጋብዙ ድርጊቶችን ፈጽመዋልም ብለዋል። የዩኒቨርሲቲው ሴኔት ሰሞኑን በደረሰው ውሳኔ መሰረት በእነዚህ ተማሪዎች ላይ ከከባድ ማስጠንቀቂያ እስከ 2 ዓመት ከትምህርት ማገድ እርምጃ መውሰዱን አስታውቀዋል። እርምጃ ከተወሰደባቸው ተማሪዎች መካከል እስከ ሁለተኛ ዓመት ተማሪዎች ይገኙበታል። አብሮት ሲማር በነበረ ተማሪ ላይ የመግደል ሙከራ ያደረገ አንድ ሌላ ተማሪ ደግሞ በሕግ አስከባሪዎች ተይዞ ጉዳዩ በፍርድ ቤት እየታየ እንደሆነ ረዳት ፕሮፌሰር አበራ አስረድተዋል። በዩኒቨርሲቲው የተማሪዎችን ጥያቄዎች አቅም በፈቀደ ምላሽ በመስጠት ችግሮች ሳይከሰቱ አስቀድሞ ለመፍታት ከተማሪዎች እና መምህራን ጋር ተከታታይ ውይይቶች እየተደረጉ መሆናቸውንም ጠቁመዋል። በተለይ የቅሬታ ምንጭ የሆኑ የምግብ፣ የመኝታ እና ተያያዥ የተማሪዎችን አገልግሎት የዩኒቨርሲቲው አመራሮች በየጊዜው ድንገተኛ ጉብኝት በማድረግ ለማስተካከል ጥረት እየተደረገ መሆኑን ጠቅሰዋል። በአሁኑ ወቅትም በዩኒቨርሲቲው ሰላማዊ የመማር ማስተማር ስራ መቀጠሉን ገልጸዋል። በ2004 ስራ የጀመረው የአሶሳ ዩኒቨርሲቲ በ35 የትምህርት መስኮች 10,000 የሚጠጉ ተማሪዎችን በመደበኛ እና በሌሎች ፕሮግራሞች እያስተማረ እንደሚገኝ ከዩኒቨርሲቲው የተገኘው መረጃ ያስረዳል።
10ኛው የአፍሪካ ህብረትና የአውሮፓ ህብረት ኮሚሽኖች የጋራ ስብሰባ ተጀመረ። የአውሮፓ ህብረት ኮሚሽን ፕሬዝዳንት የጋራ ስብሰባ ላይ ለመሳተፍ ዛሬ አዲስ አበባ ገብተዋል። 10ኛው የአፍሪካ ህብረትና የአውሮፓ ህብረት ኮሚሽኖች የጋራ ስብሰባ ሁለቱ ኮሚሽኖች በጋራ እየሰሯቸው ባሉ ጉዳዮችና በተገኙ ለውጦች ዙሪያ ይመክራል ተብሎ ይጠበቃል። የጋራ ስብሰባው በልማት፣ ስራ አጥነት በመቀነስ፣ በአረንጓዴ ልማት፣ በሰላም፣ በደህንነት፣ በአስተዳደርና በስደተኞች ጉዳይ ላይ ትኩረቱን ያደርጋል ተብሏል። ሳውዲ አረቢያ ለሃይማኖት ጉብኝት የሚደረጉ ጉዞዎች አግዳለች። ሳዳ ሀሰን እንደሚከተለው ታቀርበዋለች።
የኮሮና ቫይረስ ስርጭትን በመከላከል የሕዝብ ደህንነትን ለማረጋገጥ በማሰብ ሳውዲ አረቢያ በኡምራ ተጓዦች ላይ ጊዜያዊ እገዳ ጣለች። ይህ እገዳ ወደ መካና መዲና ለሀጅና ኡምራ የሚደረጉ ጉዞዎችንም ያካትታል። የስርጭት አድማሱን እያሰፋ ካለው የኮሮና ቫይረስ ጋር የተያያዘ መሆኑን አስታውቃለች። ይህን ተከትሎም ወደ ሳውዲ ለሀጅና ኡምራ ስነ ስርዓትም ይሁን ለጉብኝት የሚደረጉ ጉዞዎችንም መታገዳቸውን ገልጻለች። ከዚህም ባለፈ የኮሮና ቫይረስ ተጠቂዎች ከተገኙባቸው ሀገራት የሚነሱ መንገደኞች ወደ ሳውዲ አረቢያ እንዳይገቡም እገዳ ተጥሏል። በየዓመቱ ወደ 7 ሚሊዮን የሚጠጉ ተጓዦች ሳውዲን የሚጎበኙ ሲሆን አብዛኛዎቹ በጅዳና መዲና አውሮፕላን ማረፊያ በኩል ወደ ሳውዲ እንደሚገቡ ይነገራል። የሳውዲ ባለስልጣናት እገዳው ጊዜያዊ መሆኑን በመግለጽ እስከ መች እንደሚቆይ ያሉት ነገር የለም። ከቻይና ውሃን ከተማ የተነሳ ኮሮና ቫይረስ ስርጭት አድማሱን እያሰፋ ለመምጣቱ ይነገራል። ቫይረሱ በመንገደኞች አፍሪካና ደቡብ አሜሪካ የገባ ሲሆን በአውሮፓም ከጣሊያን በመነሳት እየተስፋፋ መሆኑን መረጃዎች ያመላክታሉ። ከዚህም ጋር ተያይዞም ሀገራት ጥብቅ ቁጥጥር በማድረግ ላይ ይገኛሉ።
ብራዚል ኮሮና ቫይረስ የተገኘባት የመጀመሪያው የላቲን አሜሪካ ሀገር ሆናለች። የብራዚል መንግስት እንዳስታወቀው ኮሮና ቫይረስ ለመጀመሪያ ጊዜ ወደ ሀገር መግባቱን በሳኦፖሎ ሆስፒታል ተረጋግጧል ብሏል። ቫይረሱ ወደ ሀገር የገባው የ61 ዓመቱ ግለሰብ በጣሊያን የነበራቸውን ጉብኝት አጠናቀው ወደ ሀገራቸው ከተመለሱ በኋላ እንደሆነም ሮይተርስ ዘግቧል። በሳኦፖሎ ከተማ የሚገኘው የአልበርት ኢንስታይን ሆስፒታል ግለሰቡ በቫይረሱ መያዛቸው አረጋግጫለሁ ብሏል። ግለሰቡ በቅርቡ በጣሊያኗ ሎምባርዲ ከተማ ቆይታ ማድረጋቸውን ያስታወቀው የሀገሪቱ የጤና ሚኒስትር በዚያን ምክንያት ነው ለኮሮና የተጋለጡት ብሏል። ጣሊያን ከአውሮፓ አህጉር ከፍተኛ የኮሮና ቫይረስ ስርጭት የሚታይባት ሲሆን ከ350 በላይ የሚሆኑ ዜጎች በቫይረሱ እንደተያዙና ከ11 በላይ የሆኑት ደግሞ መሞታቸው ታውቋል። ብራዚል የመጀመሪያው የላቲን አሜሪካ ተጋላጭ ሀገር መሆኗን ተከትሎ ወደ ሀገሯ የሚገቡ ዜጎች ላይ የምታደርገውን ምርመራ አጠናክራ መቀጠሏም ተነስቷል። በሀገረ ቻይና ሁዋን ግዛት የተነሳው የኮሮና ቫይረስ ከ2700 በላይ ዜጎችን የገደለ ሲሆን ከ80 ሺህ በላይ ዜጎች ደግሞ በቫይረሱ ተይዘዋል። ትራምፕ ለምክትላቸው ማይክ ፔንስ የኮሮና ተከላካይ ሹመት ሰጧቸው። አቡበከር አሊ እንደሚከተለው ያቀርበዋል።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ምክትላቸውን ማይክ ፔንስን መንግስትን ወክለው ኮሮና ቫይረስን እንዲከላከሉላቸው ሾሟቸው። ትራምፕና ምክትላቸው ፔንስ በጠሩት ጋዜጣዊ መግለጫ ኮሮና ቫይረስ የአሜሪካ ሕዝብ ላይ የሚደቅነው አደጋ ዝቅ ያለ ነው ሲሉ ተናግረዋል። ሁለቱ ባለስልጣናት መግለጫ የሰጡት ኮቪድ-19 የተሰኘ ስያሜ የተሰጠው ኮሮና ቫይረስ ከቻይናዋ ውሃን ግዛት ተነስቶ በዓለም ዙሪያ በፍጥነት መዛመቱን ተከትሎ ነው። ዩናይትድ ስቴትስ ውስጥ እስካሁን 60 ሰዎች በኮሮና ቫይረስ መያዛቸው ተዘግቧል። ባለስልጣናቱ ጋዜጣዊ መግለጫ ከሰጡ ከጥቂት ደቂቃ በኋላ አንድ ግለሰብ በኮሮና መያዙ ተዘግቧል። በራስ መተማመን የሞላቸው ትራምፕ ዩኤስ ኮሮና ቫይረስን የመከላከል ብቃቱ እንዳላት ጠቁመዋል። እኛ በጣም በጣም ዝግጁ ነን ያሉት ትራምፕ አጥኚዎች ለበሽታው ክትባት ለማግኘት ቀን ተሌት እየተጉ እንደሆነ አሳውቀዋል። ነገር ግን የአሜሪካ ብሔራዊ አለርጂና ተላላፊ በሽታዎች ኃላፊ አንቶኒ ፎኪ የኮሮና ቫይረስ ክትባት ቢያንስ በአንድ ዓመት ወይም አንድ ዓመት ተኩል ካልሆነ በቀላሉ እንደማይገኝ ይናገራሉ። ትራምፕ ጋዜጣዊ መግለጫ ከመስጠታቸው በፊት መገናኛ ብዙሃን ኮሮና ቫይረስን አካብደው እያዩት ነው፣ አላስፈላጊ ጩኸት እያሰሙ ነው ሲሉ ትዊተር ገጻቸው ላይ ጽፈዋል። ቢሆንም ጋዜጣዊ መግለጫቸው ላይ አሜሪካ ለቫይረሱ ዝግጁ መሆን አለባት ሲሉ አስጠንቅቀዋል። አልፎም ወደ አንዳንድ ሀገራት የሚደረገው ጉዞ መሰረዙ አግባብ ነው ሲሉ ውሳኔውን አድንቀዋል። የአሜሪካው ጤና ሚኒስትር አሌክስ አዛር መንግስታቸው የሚጠበቅበትን ሁሉ እያደረገ እንደሆነ ባይክዱም በአሜሪካ በኮሮና የተያዙ ሰዎች ሊጨምር እንደሚችል አልካዱም።
ትናንት በስቲያ ያረፉት የቀድሞ የግብጽ ፕሬዝዳንት ሆስኒ ሙባረክ ወታደራዊ ሽኝት ተደረገላቸው። በካይሮ ሙሺር ታንታዊ መስጊድ ትናንት በተካሄደው በዚሁ ስነ ስርዓት ላይ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ፣ ጀነራሎች፣ ሌሎች የጦር መኮንኖችና ወታደሮችም ተገኝተዋል። ለቀድሞ የአየር ኃይል ጠቅላይ አዛዥ ለሙባረክ ስንብት 21 ጊዜ መድፍም ተተኩሷል። በስነ ስርዓቱ ላይ በቅርቡ የሙስና ክስ የተነሳላቸው ልጆቻቸውም ተገኝተዋል። በርካታ የሙባረክ ደጋፊዎችን በስፍራው ተገኝተው ሀዘናቸውንም ገልጸዋል። ሙባረክ በ1973 ግብጽ ከእስራኤል ጋር ባካሄደችው ጦርነት ወቅት የግብጽ አየር ኃይል ጠቅላይ አዛዥ ነበሩ። ለ3 አስርት ዓመታት ግብፅን የመሩት ሙባረክ በ2011 የአረብ ሕዝብ አብዮት ወቅት በተነሳባቸው ህዝባዊ ተቃውሞ ነበር ከስልጣን የወረዱት። ከዚያ በኋላ በመቶዎች በሚቆጠሩ ተቃዋሚዎች ግድያ ተጠያቂ ተብለው ወህኒ የወረዱት ሙባረክ ፍርዱ ተነስቶላቸው በ2017 በነፃ ለመለቀቅ በቅተዋል። የቀድሞ የአየር ኃይል አዛዥና ምክትል ፕሬዝዳንት ሙባረክ የቀድሞው የግብጽ ፕሬዝዳንት አንዋር ሳዳት ወታደራዊ ትርኢት በመከታተል ላይ ሳሉ ከተገደሉ በኋላ ነበር በ1981 የግብጽ መሪ የሆኑት። በአዲስ አበባ የሚገኙ ነዋሪዎች ቢላል ሚዲያ ወደ ቲቪ ሲመጣ ሊያካታቸው የሚገቡ ሀሳቦች ገለጹ። ኢብራሂም አባተ እንደሚከተለው ያቀርበዋል።
ስሜ ባህረዲን አብዱ ይባላል።
ሐምዱ ሙባረክ።
ስሜ መሐመድ ኑር እባላለሁ።
ማምሲል እባላለሁ።
ሀያት እባላለሁ።
ሶፋ ሳለ።
ሁሴን ያሲን። ማሻላ በጣም ደስ ብሎናል። ያው Islamic ሚዲያዎች ቢበዙ more ለእኛም የተሻለ ነው። ያው ኸይር ነገር እንጠብቃለን ኢንሻአላህ።
ማሻአላህ በጣም ደስ የሚል ስሜት ነው የምትሰማኝ። ማሻአላህ በዚሁ ቀጥሉበት እላለሁ።
አልሐምዱሊላህ ማሻአላህ ደስ ብሎኛል። Islamic የሆነ ቲቪዎች እየበዙልን ስለመጡ አልሐምዱሊላህ ደስታ ተሰምቶኛል።
ቢላል ሚዲያ ወደ ቲቪ ሆኖ ሲመጣ እንደው ይሄን ነገር ይዞ ቢመጣ፣ እዚህ ሀሳብ እኒህን ሀሳቦች ቢዳስስ፣ ከነበረው ቲቪዎች አሁን ካሉት እሱ ሲመጣ እኒህን ጨምሮ ቢመጣ የምትለው የምትመኘው ሀሳብ ካለ?
አዎ፣ እኔ አሁን አንድ እንትን የምለው wish የማደርገው ነገር ምንድን ነው፣ ብዙ ጊዜ አሁን Islamic ነገሮች ላይ ብቻ ዳዕዋ ላይ ወይንም በቃ Islamic አስተምህሮት ላይ የሚሰሩ አሁን ብዙ እንትኖች መጥተዋል። በኦሮምኛም በአማርኛም ብዙ እንትኖች እየተሰሩ ነው። እነዛም ጥሩ ናቸው፣ መብዛት አለባቸው፣ መቀጠል አለባቸው። ግን አለማዊ የሆነ ነገር ላይ እንደዚህ ተጨባጭ ዜናዎች፣ መረጃዎች ቶሎ ቶሎ እንዲደርስ ለህዝቡ፣ actually ቢላልን አውቀዋለሁኝ በዩቲዩብ ደረጃ ማለት ነው፣ እና ጥሩ ጥሩ ነገሮች አሉት፣ በጣም አሪፍ አሪፍ ነገሮች አሉት። ስለዚህ ልክ እነዚህ አለማዊ የሆኑ ነገሮች ላይ ደግሞ more focus አድርጎ ቢሰራ፣ በቃ ኢትዮጵያ ላይ ምን እየተፈጠረ ነው፣ ሙስሊሙ ህብረተሰብ ላይም ብቻ ሳይሆን በፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሁሉንም እንትኖች የሚዳሰስ ነገር ላይ ምን እየተፈጠረ ነው፣ ምን መሰራት አለበት የሚለውን ህዝብ ንቃት እንዲኖረው፣ እንደውም ከቲቪ ባልተናነሰ ጎን በጎን መኬድ አለበት ብዬ የማስበውም ሬዲዮም ጭምር። አሁን ብዙ ጊዜ ቲቪ የምታየው ቤት ውስጥ ወይ ሱቅ ውስጥ ምናምን ከሆንክ ነው ልትከታተል የምትችለው። ግን ሬዲዮ አሁን ስታይ ገጠር ውስጥ ያሉት ሰዎች ወይንም ደግሞ transportation ላይ ያሉ ሰዎች፣ ለምሳሌ አሁን ከዚህ የሆነ ቦታ ተነስተህ drive ስታደርግ አንድ ሰዓት፣ አንድ ሰዓት ተኩል መኪና ላይ ልታሳልፍ ትችላለህ። እና በእንደዚህ አይነት እንትኖችም የመረጃ ለማግኘት ሬዲዮዎች መኖራቸውም ትልቅ እንትን ነው ብዬ አምናለሁኝ በግሌ ማለት ነው። እና ቲቪም ላይ ብቻ ሳይሆን ሬዲዮም ላይ የሚሰራ እንትን ቢኖር ጥሩ ነው ብዬ አስባለሁ።
እንደ Islamic ቻናሎች ብዙ ጊዜ ፕሮግራሞች መደጋገም አለ። ሰው በዛም የተነሳ ይሰላቻል። ለመክፈት ራሱ ያው ሌላ አማራጮችን ይፈልጋል ማለት ነው። አሁን አዲሱ ቢላል ሚዲያ ሲጀምር፣ እንደ ቴሌቪዥኑ ሲጀምር የፕሮግራም መደጋገሞች እንዳይኖረው ከወዲሁ ስጋታችን ስለሆነ ማለት ነው። ከዛ በተጨማሪ ደግሞ ወቅታዊ ሁኔታዎች፣ ዜናዎች፣ መረጃዎች አሁን በዩቲዩብ ላይ እንደምታዘጋጁት ወቅታዊ ነገሮች ላይ more focus ቢያደርግ፣ ማለት ፕሮግራም ተደጋግሞ ሲመጣ የመሰልቸት፣ ቻናሉን ራሱን የመሰልቸት ባህሪ ያመጣበታል። እና ፕሮግራሞች ከሚደጋገሙ even በየመስጊዱ የሚደረጉ ወቅታዊ ነገሮች እኮ አሉ። Islamic ዜናዎች ሊኖሩ ይችላሉ፣ የስፖርት ውድድሮች ሊኖሩ ይችላሉ። ከዳዋው plus እነዚህንም ነገር ጨምራችሁ ብትመጡ የተሻለ ተመራጭ እንደምትሆኑ ተስፋ አድርጋለሁ።
ኸይር ኢንሻአላህ። በጣም ደስ የሚለኝ ነገር፣ ራሴን influence የሚያደርገኝ ነገር ምን መሰለ፣ ሌሎች የውጪ ቻናሎችን ካየህ፣ ምናልባት በስም አላስታውሳቸውም፣ ብዙዎቹ አዳዲስ ነገሮች የሙስሊሙ ኡማ፣ የሙስሊሙ ወጣቶች እውቀትን፣ ማለትም ተጨባጭ የሆነ እውቀትን ወደ ትግበራ እየገቡ ኢኮኖሚ ላይ የሰው ሙስሊም ያልሆኑ፣ non ሙስሊም የሆኑ ማህበረሰቦችን የእነሱንም ችግር ራሱ የመፍታት አይነት የሆነ የፈጠራ ምናምን ነገሮች አሉ። ወጣቱ ያው አሁን ያለንበት ተጨባጭ ወጣቱ ትንሽ ወደ ስሜታዊ ተስፋ መቁረጥ ምናምን ነገር ስለሚያመዝን እነሱን የሚያነቃ፣ motivate የሚያደርግ ነገር፣ የሆነ brainwash ነው የሚባለው በእንግሊዝኛው፣ እንደዛ አይነት ነገሮች ቢደረጉ እና የሆነ አለ አይደል በቃ ተደጋጋሚ ያልሆኑ ፕሮግራሞችን ብናይ ደስ ይለናል።
ያለው ጥቅም አሁን የተደበቁ Islamic ታሪኮች አሉ። እነሱን ጉልህ ይበልጥ ያወጣል ብዬ አስባለሁ። በተለይ ደግሞ Islamic መረጃዎችን በቀጥታ Islamic ቲቪዎች ላይ ማግኘት እንችላለን ማለት ነው።
አዎ ወላሂ ሚዲያ በጣም ትልቅ እንትን አለው ብዬ አስባለሁኝ። እኔ በግሌ እንደው በቃ ዓለምን ይመራል ማለት ይቻላል። ሚዲያ ከተጽዕኖ ከሚፈጥሩ ነገሮች በጣም ትልቁ ሚዲያ ነው፣ ዓለም ላይ ካሉት ነገሮች ማለት ነው። እና ስለዚህ አሁን እንደው በቅርቡ አሁን በተፈጠረው ዛውያ ቲቪ በቲቪ ደረጃ እሱ ስለነበረ ይሰራ የነበራቸውን ፕሮግራሞች የህዝቡን ትልቅ እንዲነሳሳና ድጋፍም እንዲያደርግ ያለበትን ሙስሊሙ ያለበትን ወቅታዊ ሁኔታ እንዲያውቅ ረድቶታል፣ አንድ ቲቪ ስለነበረ ማለት ነው። እና በአንድ ቲቪ፣ በአንድ አቅም፣ በአንድ አካል ብቻ ደግሞ የሚቻል ነገር ስላልሆነ ብዙ እንትን መኖሩ ጥሩ ነው ብዬ አምናለሁ።
ያው እንግዲህ ሙስሊሙ ኡማ ለኛው ነው የመጣው ይሄ ነገር። የተሻለንን ነገር በማድረግ ብዙ ነገር ማድረግ ይጠበቅብናል። ኢንሻአላህ በአቅማችን የተወሰነ በወርም፣ በ2 ወርም፣ በ3 ወርም፣ በአመትም የተወሰነ ነገር ጣል ብናደርግ ኸይር ነው፣ ያው ለኛው እስከሆነ ድረስ። እና እንግዲህ ያው እነሱም ያው በዚህ promote እንደሚያደርጉ ተስፋ አለኝ ኢንሻአላህ።
አዎ፣ ኡማው Islamic ቻናሎችን ቲቪዎችን መደገፍ አለባቸው ብዬ አስባለሁ። ሁሉም ባለው አቅሙ ቢደግፍ ጥሩ ነው እላለሁ። የቻለ በገንዘብ፣ በእውቀትም በሀሳብም መርዳት ይቻላል።
Financially ም ያው ሀሳብም ካለ በተቻለን አቅም ሁላችን መደጋገፍ ግድ ይላል ብዬ አስባለሁ። እንደግፋለን ኢንሻአላህ።
አይ ማሻአላ በጣም ደስ ይላል። ሙስሊሙ ቲቪዎች ያስፈልጉታል። አሁን በቅርብ ጊዜ የተፈጠሩትንም ነገር አይተናል። የሚዲያ ምን ያክል ተጽዕኖ እንዳለው ለማየት ችለናል። ስለዚህ ጥሩ ነው። አንድ ቢላል ብቻ ሳይሆን ብዙ ያስፈልጉናል ብዬ አስባለሁ ኢንሻአላህ።
ቢላልም ቢደግፉ ያው ለሙስሊም ያለውን ነገር ከፍ አድርጎ ይበልጥ አጉልቶ ያሳየናል ብዬ አስባለሁ። ስለዚህ ቢላልን እንዲደግፉ መክራለሁ።
ኢንሻአላህ ሁላችንም በጋራ አንድ ሁነን እንተጋገዝ፣ እንደጋገፍ፣ Islamic ቲቪዎችን እናብዛለን።
የጎንደር ዩኒቨርሲቲ ኦርቢስ ኢንተርናሽናል ኢትዮጵያ ከተባለው ግብረሰናይ ድርጅት ጋር በሰጠው ሕክምና 1000 በላይ የህብረተሰብ ክፍሎች ህይወታቸው መመለሱን አስታውቋል። አንዋር ነጋሽ እንደሚከተለው ያቀርበዋል።
የጎንደር ዩኒቨርሲቲ ኦርቢስ ኢንተርናሽናል ኢትዮጵያ ከተባለ ግብረሰናይ ድርጅት ጋር በሰጠው ሕክምና ከ1000 በላይ የህብረተሰብ ክፍሎች እይታቸው መመለሱን አስታወቀ። በዘመቻው የመድኃኒት ሕክምና፣ የአይን ሞራ ግርዶሽ ቀዶ ቀዶ ጥገና ሕክምና፣ የአይን ቆብ መቀልበስ ቀዶ ጥገና ሕክምናና የመነጽር ልኬታና እደላ መደረጉን የኦርቢስ ኢንተርናሽናል ፕሮጀክት አስተባባሪ አቶ ሰማልኝ አበው ገልጸዋል። በ6 ወራት ውስጥ ከ52 ሺህ በላይ ሰዎች አጠቃላይ የአይን ሕክምና አገልግሎት ማግኘታቸውም ተመልክተዋል። ሕክምናው በሰሜን፣ ማዕከላዊና ደቡብ ጎንደር ዞኖች በሚገኙ 11 ወረዳዎች የተሰጠ ሲሆን ከታካሚዎች ውስጥ 1228 ሰዎች የአይን ሞራ ግርዶሽ ቀዶ ጥገና ተደርጎላቸው ሙሉ በሙሉ እይታቸው ተመልሷል ተብሏል። በአማራ ክልል 360 ሺህ አይነ ስውራን እንደሚገኙ መረጃዎች ያመለክታሉ። ከእነዚህም ውስጥ 80% የሚሆኑት በሕክምና መዳን የሚችሉ በመሆናቸው ሕክምናውን በተለያዩ የክልሉ አካባቢዎች ለመስጠት እየተሰራ መሆኑን የአማራ መገናኛ ብዙኃን ድርጅት ዘግቧል።
ለስፖርት ዘገባዎች ደግሞ ኡመር ተማም እንደሚከተለው ያቀርበዋል።
ከሀገር ውስጥ ስፖርታዊ መረጃዎቹ እንጀምራለን። ፋሲል ከተማና ቅዱስ ጊዮርጊስ ቅጣት ተላለፈባቸው። ሁለቱም ክለቦች ቅጣቱ የተላለፈባቸው በ14ተኛ ሳምንት በተደረገው የሁለቱም ቡድኖች ባደረጉት ጨዋታ በደጋፊዎች መሀል ረብሻ ነበር ሲል ነው የቀጣቸው። ኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን ኮሚቴ ሁለቱም ክለቦች ጎንደር ላይ ባደረጉት ጨዋታ የተነሳውን ረብሻ ተከትሎ የቀረበውን ሪፖርት ከተመለከተ በኋላ ነው ቅጣቱን ያስተላልፈው። በዚህ መሰረት ቅዱስ ጊዮርጊስም ሆነ ፋሲል ከነማ ቀይና ቢጫ ካርድ ባዩ ተጫዋቾቻቸው ምክንያት 5 5 ሺህ ብር እንዲከፍሉ ሲወስን፣ ከዚህ በተጨማሪ የፋሲል ከነማ ደጋፊዎች ከዳኞች ጋር በመሳደብ ለድብድብ ሙከራ በማድረግ እንዲሁም ዳኞቹን ከሜዳ እንዳይወጡ በማድረግ ጥፋተኛ ተብለዋል። ዳኞቹም በፓትሮል ታጅበው የወጡት ከ20 ደቂቃ እገታ በኋላ መሆኑ በሪፖርቱ ተገልጿል። በዚህም አንድ ጨዋታ በገለልተኛ ሜዳ እንዲጫወቱና አወዳዳሪው አካል እንዲመርጥና የ30 ሺህ ብር እንዲከፍለውም ወስኗል። ይህንን ገንዘብ ቅጣት በ7 ቀን ውስጥ እንዲከፍሉ ሲወስን፣ ካልከፈሉ ደግሞ የቅጣቱ 2% በየቀኑ እንደሚጨምር በማስጠንቀቅ ይህ የማይሆን ከሆነ የፌዴሬሽኑ ጽሕፈት ቤት ምንም አይነት ግልጋሎት እንዳያገኙ መወሰኑ ተረጋግጧል። ወደ ውጭ ስፖርታዊ ዘገባዎች እንለፍ። በትናንትና የአውሮፓ ሻምፒዮንስ ሊግ ጨዋታዎች ትላንትም ቀጥለው ውለዋል። በሳንቲያጎ በርናባው በተደረገው ጨዋታ ባለሜዳው ነጭ ለባሾቹ ማድሪዶች ሽንፈትን ቀምሰዋል። ሰማያዊ ለባሾቹ ሲቲዎች ደግሞ ጣፋጭ ድሉን ተጎናጽፈዋል። እስከ ረፍት ያለምንም ግብ ወደ መልበሻ የተመለሱ ሲሆን ከረፍት መልስ ግን ማድሪዶች በ60ኛ ደቂቃ በኢስኮ ጎል ቀዳሚ መሆን ቢችሉ ጄሱስ በ78ኛ ደቂቃ የአቻነታቸውን ጎል አስቆጥሯል። በጨዋታውም ላይ ኮከብ ሆኖ የመሸው የመሀል ሜዳ ሞተሩ ኬቨን ዴብሮይን በ83ኛው ደቂቃ ሁለተኛውና የማሸነፊያ ጎል ሲያገባ ለመጀመሪያውም ጎል መቆጠር ምክንያት መሆን ችሏል። ምሽቱ ጥሩ ያልነበረለት ማድሪድ አምበሉ ሰርጂዮ ራሞስ ቀይ ካርድ ተመልክቷል። ሰርጂዮ ራሞስም በእግር ኳስ ሕይወቱ 26ኛ ቀይ ካርዱን ሆኖ ተመዝግቧል። የመልሱ ጨዋታ በኢትሃድ ስታዲየም ከ2 ሳምንታት በኋላ ይደረጋል። በሌላ ጨዋታ ግምቶች ሁሉ በተፋለሱበት ጨዋታ ወደ ፈረንሳይ ያመሩት ጁቬንቱሶች በባለሜዳው ሊዮን ተሸንፏል። ጁቬንቱሶች የመልስ ጨዋታቸውን በሜዳቸው አሊያንስ ስታዲየም እንደሚያደርጉ ሲሆን ወደ ቀጣይ ዙር ለማለፍም 2-0ና ከዛ በላይ ማሸነፍ ይጠበቅባቸዋል።
ውድ የቢላል መረጃ ተከታታዮች፣ የዕለቱ መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።